እያፈላለገችላቸው ትገኛለች። በእነሱ መካከል ወደ ኪራ ቤት ለመግባት አፋፍ ላይ እየደረሰች ነው። ኪያንና የኪያን ጓደኛ በመግባባትና ያው ጭንቅላቷ በሽተኛ እንደሆነ ወይም ደግሞ እንደ ሕፃን ልጅ በመሆን ወደ እነሱ ጠጋ በማለት እነሱ ምንና ምን እንደቸገራቸው በማወቅ ኪያ ስራ እንድትቀጠር ስራ እያፈላለገችላት ትገኛለች። በዛ አጋጣሚ ሰኒ ከርቀት እየመጣች ቤቲ ደግሞ ስልክ እያወራች ለሰው እያስፈራራችን ቢሆን ለኪያ የሚሆን ስራ ፈልግላት እንዲሁም እንድትቀጠር እፈልጋለሁ ትላለች። ምክንያቱም ቤቲ ኪያ የኪራ እህት መሆኗን ስላረጋገጠች የኪራ እህትነቷን ስታቅ በሆነ ነገር በአጋጣሚ ከኪራ ጋር ታገናኛኛለች። የኪራን ፍቅር ሳይሆን አሁን ግን ኪራን እበቀለዋለሁ በማለት እሷ እያሰበች ያለችው ጽናትንም እንዲሁም በዙሪያው ያለውን ሰዎች ለመበቀል እያሰበች ባለችበት ሰዓት ነበረ ይሄ ነገር የተከሰተው። አሁን ግን ስልክ እያወራች ሰኒ ትደርስባታለች እንዳጋጣሚ። ነገር ግን ያው ድምጿን ቀይር አድርጋ ያው እዚህ ምን ትሰሪያለች ሰፈር ለሰፈር ስትላትም እሷም ተመልሳ እንግዲህ ድሮ እንደነበረው አይምሮ ህመምተኛ ናት እንደተባለችው ድምጿን ቀይር አድርጋ ትናገራለች። ነገር ግን ሰኒ የመሰላተኝ አውቃ ስላላመማተኝ አመመኝ ብላ ነበር እንዴ እነ ኪራ ቤት የመጣችው ብላ አስባ ተንሰላስላ ነበር። እንግዲህ ጠጋ ብላ ልታናግራት የሚፈለገችው ቁማም ምን እያወራች እንደነበረም ስታዳምጣት ነበር። ነገር ግን ቤቲ በጣም ብልጥና እንዲሁም ደግሞ ነገሮችን ዘወር ብላም እያሰበች የምትሄድ ልጅ ናት። ለዛውም በአንዴ ድምጿን ቀየር አድርጋ ሕፃን መስላ እናቷን እየጠበቀች እንደሆነና ወደዚህ ሰፈርም ዘውር ዘውር እያለች እንደሆነ ትነግራታለች። ሰኒ የቤቲን እውነታ እንዳታውቅ ሆናለች፣ ተወዛግባለች። አውቃ ነው ወይስ ደግሞ እውነቷን ነው በማለት ቤቲ አወዛግባታለች ሰኒን። ሰኒም ተወዛግባ አንቺ ጨለሌ በማለት ትናገራታለች። ጨለሌነቴንማ እኔ ያሳይሻለሁ፣ በማያገባሽ ገብተሽ እዛ ቤት ያስወጣችሁኝ እናንተ ናችሁ በማለት ትናገራለች። ቤቲ አሁን በቀል እያስተካከለችላቸው እያንዳንዳቸው በነኪያ አማካኝነት ወደ ነኪራ ቤት የመግባት ሀሳብ አላት። ሄዳም ለጽናት ትነግራታለች። ቤቲን መሀል መንገድ ላይ እንዳገኘቻትና እንዲሁም ጤነኛ መስላይ ነበር፣ ነገር ግን አይደለችም ትላታለች። ጽናት ግን ሙሉ በሙሉ ቤቲ ጤነኛ ናትኝ አልታመመችም፣ ጤነኝነቷን የካደችው እሷ ናት እንጂ አብዳ አይደለም በማለት ትመልስላታለች። እውነትም ቤቲ ጤነኛ መሆኗን ጽናት ከዚህ በፊትም ተናግራለች። ቤቲ ጤነኛ ናተኝ፣ እኔን ከቤቲ በላይ የሚያውቃት ሰው የለም። ነገር ግን ቤቲንም እንደታመመች እንጂ ጤነኛ እንደሆነች ያመናት ሰው አልነበረም ከኪራ ጀምሮ። ኪራ እህቱን ለማግኘት ወደ ቤቷ ይሄዳል። ኪያ ስራ ፍለጋ ሄዳ ስለነበር እህቱን አላገኛትም ኪራ። ነገር ግን ጓደኛዋን አግኝቶ ጓደኛዋ ጋር ለመነጋገር እንዲሁም ኪያን ለመጠበቅ ትንሽም እንዲቀመጥ ትነግረዋለች። ኪራ እሷን ማለቴ እህቱን አግኝቶ ለማናገርና ለማግባባት እንዲሁም ወደ ቤታቸው እንድትመጣ ለማድረግ እየሞከረ ነው። ኪራና እሷ ግን ስለማይግባቡ ይህን ነገር ግን ኪብሮም ቢያደርገው ብሎም አሰበ። ኪብሮም እና እሷ ቢነጋገሩ ምናልባት ሊግባቡ ይችላሉ። ምክንያቱም ኪያና ኪሩቤል በፍጹም የሚግባቡ ሰዎች አይደሉም። ሁለታቸውም ተሎ የሚናደዱ ሰዎች ናቸው። ኪብሮም ግን ረጋ ብሎ እሷ ብትናደድ እንኳን በተረጋጋ መንፈስ እያናገራት ስለሚያግባባት እሱ ቢያወራት ተብሎ ተመረጠ። ኪያ ወንድምነታቸውን ባትፈልግም እነሱ ግን እህትነቷን በልብና በጉጉት እየጠበቁት ስላለ ይፈልጉታልኝ። ይህንንም ጓደኛዋም እውነት ወንድሞቿ የታደለች ናተኝ፣ ሁለታቸውንም ቀርባ ብታነጋግራቸው ብላም ትመኛለች። ኪያ ግን እየተነገራት ያደገችውን ንግግርና እየሰማች ያደገችውን ብቻ ነው የምታስበው ይመስለኛል። እናቷ ጥሩ ጥሩ ነገር አላሳደገቻትም። ጥሩ ጥሩ ነገር እየነገረች ብታሳድጋት ይህ ሁሉ አይደርስም ነበር። ስለ አባቷ ክፉነት፣ ስለ አባቷ ጨካኝነት እንዴት እያናገረች እየነገራቻትስ ታድጋለች ይላሉ። ኪራ አንድ እሱ ብቻ ነው በእናትና በአባቱ በፍቅር ያደገው። በዚህም እንግዲህ አንተ በእናትና በአባት ያደግክ ልጅ ነህ፣ እንዲሁም ብቸኛ ልጅ እየተባለ ያደገ አንድ ኪራ ብቻ ነበር።
ኪራ አንድ ልጅ ነው ለቤቱ ተብሎ ቢያድግም እህትና ወንድም ባይኖረውም ከእናትና ከአባቱ ግን አንድ እህትና አንድ ወንድም አግኝቷል። እሱም ኪብሮምና ኪያ ናቸው። እነዚህ ሁለቶቹ አንዱ አምኖ ከቤት እየኖረ አሁንም ኪያ እዚህ ቤት መታ እንድትኖርና ወንድምና እህትነታቸው እንዲቀጥል ቢፈልጉም ኪያ ግን እየተነገራት ያደገችውና የአባቷ መጥፎነት ነው የታያት። እንዲሁም እናንተ የዛ ሰውዬ ልጆች ስለሆናችሁ ወንድምነታችሁንም አያስፈልግም፣ ለእኔ ብቻዬን ያደግኩት፣ አሁንም ብቻዬን ስራ ፈልጌ ብቻዬን እኖራለሁ ትላቸዋለች። ኪራ በፍጹም ከኪያ ጋር መግባባት አልቻለም። ስለዚህ ተመልሶ ወደ ቤቱ መጥቷል። በር ሲያንኳኳ የምትወደው ሚስቱ ጽናት በሩን ከፍታ ፈገግ አለች። ኪራ መሆኑን ስታቅ ቁልፍ ረስቶ እንደሄደና ስለዚህ እሷ ለምን እንደከፈተች ይጠይቃታል። ሌና ትንሽ ጥሩ ስላልሆነች እሷ ነበር በር የከፈተችለት። ኪራም ጽናትን አንቺን ብቻ ነው እኮ አንዱ ልብ የማይረሳ ሌላውን ነገር ግን ሁሉን እየረሳ ተቸግሬያለሁ ይላታል። ጽናትም ወዶ ነው እንዴ በማለት ፈገግ ትላለች። አሁን ፍቅራቸው ያስቀናል። የጽናትና የኪራ በመካከላቸው አንዳችም ችግር የለም። የእነዚህ የሶስታቸው የወንድማማቾች ጉዳይ ቢሆንም በእነሱ ፍቅር መካከል አንዳችም ነገር አለመኖሩ ጽናትን አስደስቷታል። ነገር ግን ቤቲ ከቤታቸው ውጭ ብትሆንም በአሁን ሰዓት ግን አስፈሪ ደረጃ ላይ ደርሳለች። ጤነኝነቷን ብትጠራጠርም ጽናት ከቤቲ እንኳን ወጣች እንጂ ብላ ዝም ብላለች። ቤቲ ግን በድጋሚ ወደ እነኪራ ቤት እግሯን ለማስገባት አፋፍ ላይ ቆማለች። ወደ እነኪራ ቤት ድጋሚ ከገባች ሁሉን ነገር ምስቅልቅል አድርጋ እንደምትወጣና እንዲሁም ደግሞ ከዚህ በኋላ እንኳን እያንዳንዳቸውን ዋጋ እንደምታስከፍላቸው ከዚህ በኋላም ኪራንም እንደማትምረው ቤቲ እየዛተችበት ነው። ማለቴ ከዚህ በፊት ፍቅሩ እንጂ አንገብግቦኝ እብዴውን ሁለት 5 ዓመት ሙሉ ያስጠበቀኝ ፍቅሬን ጽናት ከወሰደችው እኔ አይን እያየማ ዝም አልልም በማለት ትዝትባቸዋለች። ያም ነገር እንዲሳካላት ኪያን ከስራ ለማስቀጠር እየለፋች ነው ቤቲ። ኪያም ስራ አግኝታለች። ስራ ያገኘችውም በቤቲ በእናቷ ምክንያት ነበረ። ሌና አሁን ችግር ውስጥ ገብታለች። በዚህ በቤቷ እንዲሁም በቤተሰቦቿ እንዲህ ደግሞ በፊት ስትሰራበት የነበረው ባለቤቱ ብሩን ሰርቃበት የጠፋችው አሁን ዛሬ አግኝቶታል። ከሀገር ለመውጣት ትንሽ ቀን ቀረኝ በማለት ከነኪራ ቤት ብትቀመጥም እስከ ዛሬ ድረስ ግን የትም አልሄደችም። ዛሬ ውጭ ያገኘችውን ሰው እኛ ባናየውም እሷ ግን አይተዋለች። በጣም ደንግጣ ነበረ። ብር የሰረኩት ሰውዬ እዚሁ ቅያሱ ጋይቶኛለኝ እየተከታተለኝ ነው በማለት ትደነግጣለች። ከዚህ በፊት እንዳወራችው ከሆነ ይህ ሰውዬ ካገኛት ነፍሷን ዘልዝሎ እንደሚሰቅላትና ሽጉጥም አለው ግንባሬን ይለኛል በማለት ትፈራለች። እነ ሰኒም ሊያረጋጓት ቢሞክሩ በፍጹም ልትረጋጋ አልቻለችም። ምክንያቱም ከዚህ በፊት ብሯን አልከፈለኝም በማለት ብሩን ይዛባት የጠፋችው የሆቴሉ ባለቤት ነበረ። አሁን እንግዲህ ይሄንን ነገር ሁለተኛ ችግር ይሉታል። ይሄ ነው ከነጽናት ቤት የሚመጣው ችግር ከመብዛቱ የተነሳ አሁን ባንዴ ራሱ ሶስት ችግር ባንዴ ከቤት ውስጥ ገብቷል። ያ ማለት የነኪራ እህት እንዲሁም ቤቲ፣ ሲቀጥል ደግሞ የሌና ይሄ ሰርቃ የመጣችው ሰውዬ ከመጣ ሶስት ችግር ባንዴ አይደል እንደሚባለው። ናሆማና ምሩ ክርክር ውስጥ የገቡበት አንድ ምክንያት አለ። ናሆማ ከችግር ለመዳን ራሱን መሀን አድርጎ የሐኪም ቤት ማስረጃ ቢያመጣም አሁን ግን የሚገጠመው ነገር አላስፈላጊ ነገር ነበረ። ምሩ ናሆማ ሐኪም ቤት ሄዶ መሀንነቱን ካረጋገጠ በኋላ የወሊድ መቆጣጠሪያ አልወስድም በማለት ትጥለዋለች። ናሆማ ደግሞ እንግዲህ እናቴ እንድትፋታት እንጂ እኔ መሀን አይደለሁም በማለት መድኃኒቱን ስለጣለችው እንዳታረግዝበት ግራ ገብቶታል። እንዲሁም ሐኪም ቤት እሄዳለሁ አልሄድም ክርክር፣ እንዲሁም ዋጌሻ ቤት ሂድ ብቻ የሚያደርገው ነገር ጠፍቶታል። እውነቱን ከመናገር ይልቅ ከእሷ ጋር ላለማደር ሶፋ ላይ ማደር ይመረጣል በማለት እውነቱን በመደበቅ እንግዲህ ናሆማ ሶፋ ላይ ያድራለኝ ወገቤን አመመኝ ብሎ ከምሩ ጋር ላለማደር ቢፈልግም ምሩዬ በመጨነቅ የእሱን አባት ጠርታ ታማክራቸው ጀመረ። ናሆማ አሞታለኝ ዋጌሻ ሄዳለሁ ብሎኛል፣ ነገር ግን እሱ ታሟል እኮ በማለት።
አባቱን ታወያየዋለች። ነገር ግን ናሆማ እንዳልታመመ እሱና ቅዱስ ያውቁታለኝ። ነገር ግን ከእሷ ጋር ካደረ መድኃኒቱን ካልወሰደችው ስለምታረግዝበት በጣም ስለተናደደና የሚያደርገው ስለጠፋ ከምሩ ትንሽ ተለይቶ ማደርና መዋል እንዳለበት ይሰማዋል። ለዛም ነበረ ዋጌሻ ቤት እንዲሁም ወገቤን ወገቤን ማለት ከእሷ ጋር አላድርም ማለት ነው። ይህንን ነገር ደግሞ ያመጣው ቅዱስ ነው። ናሆማ ግን ይሄ ነገር ሲበረታበት እውነቱን ለምሩ ነግሯታል። ምሩ እኔ እናቴ እንድትፋታሽ ፈልጌ እንጂ እኔ መሀን አይደለሁም ይላታል። ያ ማለት የጣለችውን መድኃኒት እንድትጠቀመው እንዲያረጋታል ማለት ነው። ምሩን በድንጋጤ ስትሰማ አባት ቢሰሙ ምን ይሉሃል በማለት ትጮሃለች። አባትየው እንዳጋጣሚ ማለት ምንድን ነው ይላሉ። ምንም አይደለም በማለት ምሩ ከተቀመጠችበት ብድግ ብላ ትሄዳለች። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። Bye bye።